ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። የኒቆዲሞስ መርሃ ግብራችን ጀምሯል። እንደምታስታውሱት ባለፈው ሳምንት ከመምህር ምትኩ አበራ ጋር ቆይታ አድርገን ነበረ። በተለይ ከተመልካቾች የመጡ ጾምን የተመለከቱ ጥያቄዎችን አስተናግደን ነበር፣ ምላሽ እየሰጡ ከኛ ጋር ቆይታ ያደረጉት። ዛሬም እንግዲህ በመጨረሻውና በሁለተኛው ክፍል አብረውን ቆይታ ያደርጋሉ፣ በቀሪ ጥያቄዎች ማለት ነው፣ ምላሽ እየሰጡ። በዛሬው መርሃ ግብራችን የሚነሱላቸው ወይም ደግሞ ለመምህራችን የምናቀርብላቸው ጥያቄዎች በጾም አሳ መመገብ፣ በጾም የባልና ሚስት ሩካቤ፣ በጾም ሱባኤ፣ በጾም ደግሞ ንስሐ እንዲሁም ደግሞ ጠበልና ቅዳሴ ከነዚህ ጋር የተገናኙ ወይም ደግሞ መሰል ጥያቄዎች ተስተናግደዋል። ምላሽ እየሰጡ አብረውን ቆይታ ያደርጋሉ። አብራችሁን ቆዩ ግብዣችን ነው። እግዚአብሔር ይስጥልን መምህር። ሌላውና እዚሁ portion ወይም ደግሞ እዚሁ ክፍል ውስጥ የመጨረሻው ጥያቄ በጾም ከእንስሳት ተዋጽኦ የምንከለከለው ወይም ደግሞ የምንጾመው ለምንድን ነው? ስጋ፣ ወተት፣ እንቁላል፣ ቅቤ ወዘተ ምን አደረጉን? እነሱ ጋር ጠብ የለንም።
በጣም የሚገርመው የጾምን ትርጉም ካለማወቅ ነው። ጾም ሉጋም ነው ብለናል። ሰውነትን ማድከሚያ ነው ብለናል። ሰውነትን ለማድከም ደግሞ ሰውነት የሚፈልገውንና ሰውነትን የሚገነቡ ነገሮችን መከልከል ነው፣ ሌላ ነገር አይደለም። አሁን ሰው ሲበላ ነው ወይስ ሲራብ ነው ሰውነቱ የሚደክመው እና መንፈሳዊ ነገሩ ከፍ የሚለው? ተፈጥሯችንም ነው በነገራችን ላይ እና ይመልስልናል። ስለዚህ የጥሉላት ምግቦች የእንስሳት ተዋጽኦ በተለይ ለሰውነታችን ገንቢ ስለሆኑ የያዟቸው ማዕድናት ማለት ነው። ከዚህ አንጻር እነዚህን እንከለከላለን። እነዚህን የምንከለከለው ዝም ብለን አይደለም፣ መጽሐፍ ቅዱሳዊ ማስረጃም ስላለን ነው። ለምሳሌ መዝሙረኛው ቅዱስ ዳዊት በመዝሙር 34 ላይ ሲናገር እኔስ እነሱ በታመሙ ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት ይላል። አደከምኳት ማለት ምን ማለት ነው? በጾም ማድከም ማለት ኃጢአት እንዳትሰራ ፈቃደ ስጋውን ለፈቃደ ነፍሱ ማስገዛት ማለት ነው። ስለዚህ ለማድከም ደግሞ ለሰውነት ገንቢ የሆኑ ነገሮችን በመከልከል ነው፣ ሉጋም እስከሆነ ድረስ ማለት ነው፣ መጠበቂያ እስከሆነ ድረስ ከዛ አንጻር ነው። በሌላ ቦታም መዝሙረኛው ቅዱስ ዳዊት በመዝሙር 108 ቁጥር 24 ላይ ጉልበቶቼ በጾም ደከሙ፣ ስጋዬ ቅቤ በማጣት ከሳ ይላል። በደንብ አስቀምጦታል። ቅቤ ብሎ ማለት ጉልበትን ማድከም፣ ስጋን ማክሳት፣ ኃጢአት እንዳንሰራ ወደ ኃጢአት እንዳንሄድ ሉጋም ማበጀት ሆኖ ስለሚቆጠር ከዚህ የተነሳ ነው። ነቢዩ ዳንኤልም ከስጋ ጾሞ አሳይቶናል። በጾም ወቅት በትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበር፣ ማለፊያ እንጀራ አልበላውም፣ መልካም እንጀራ ማለት ነው፣ አልበላውም፣ ስጋና ጠጅም በአፌ አልገባም፣ 3 ሳምንት እስኪፈጸም ድረስ ራሴን ዘይት አልተቀባውም። እንኳን ወደ ውስጥ ማስገባት ራሳችን ላይ ማፍሰስ፣ ቅቤ መቀባት። አንደኛ ቅቤ ዘይት የደስታ ምልክት ነው። ከደስታ ሙሉ በአፋ ሆነን ራሳችንን ማሳዘንና ስለ ኃጢአታችን ማንባት ማልቀስ ያለብን ወቅት ስለሆነ ከዚህ አንጻር ከስጋ እንከለከላለን ማለት ነው።
እግዚአብሔር ይስጥልን መምህር፣ አመሰግናለሁ። እንግዲህ የመጀመሪያው ክፍል የኦርቶዶክስ እምነት ተከታይ ያልሆኑ ጠያቂዎቻችን ያደረሱት ናቸው። ይህን ጥያቄ ሲያደርሱን አንዳንዶቹ ለመከራከር የመፈለግ አይነት አዝማሚያ የነበራቸው ናቸው። ደግሞ ግራ ተጋብተው ግን ደግሞ ምላሽ የሚፈልጉ አይነት ሰዎችም ገጥመውኛል እና እንግዲህ የሚበጃቸውን መውሰድ ነው ከነሱ የሚጠበቀው። እኛም የሚጠበቅብንን አድርገናል። እንግዲህ ምላሽ መምህር እንዲሰጡ አድርገን እየሄድንበት ነው ያለ ነው። ከዛ ውጭ ደግሞ በቤቱ ውስጥ ሆነው የኦርቶዶክስ እምነት ተከታይ ሆነው ከዚህ ጋር የተያያዙ ጥያቄዎች ግን ደግሞ በጣም ግራ የሚያጋባቸው ጥያቄዎች እንዳሉ አድርሰውናል። እኔ አማኝ ነኝ፣ እኔ የኦርቶዶክስ እምነት ተከታይ ነኝ፣ ግን አልገባኝም፣ ግራ ገብቶኛል ምናምን የሚሉ አይነት ናቸው። እነሱን አነሳለሁ ማለት ነው። አንደኛው ጠበል ጠጥቶ መጾም ይቻላል የሚሉ አሉ። ለመሆኑ ይህ አባባል ልክ ነው ወይ?
አዎ፣ እኔም ገጥሞኛል። ጸበል ጠጥቶ፣ ምክንያቱም ጸበል ነው። ስለዚህ ጸበል ጠጣው እንጂ ሌላ ምን አደረግኩ የሚሉ ሰዎች አሉ። እንደውም አንድ አባባል ትዝ አለኝ። ሰውየው ሰው ገድሎ እንዴት ትገለዋለህ ሲባል ገደልኩት እንጂ ምን አረግኩት አለ። ከዛ በላይ ምን ሊያደርገው እንዳሰበ እንግዲህ እሱ ነው የሚያውቀው። እና ጸበል ነው የጠጣሁት እንጂ ምን አደረግኩ የሚሉ ሰዎች አሉ። መጠጣት የእግዚአብሔር ቃል የእግዚአብሔር መንፈስ በውሃ ላይ አድሮ ውሃውን ነው የምንጠጣው፣ ጸበል ብለን የምንጠጣው ማለት ነው በእምነትና። ስለዚህ መከልከል ከሆነ ወደ ሆዳችን የምናስገባውን ነገር በሙሉ መከልከል ከሆነ እየጠጣን መጾም የቤተክርስቲያን ስርዓት አይደለም። ይሄ ሰውዬ ትንሽ ቆይቶ ደግሞ መጠጣት ስለሆነ በሶ በጥብጦ ጠጥቶ በሶን የጠጣሁት እንጂ ምን አደረግኩ ሊሉ ይችላል ማለት ነው። እና በፍጹም ነውር ነው ይሄ። ከስጋው ጾመኛ ነኝ ከመረቁ ስጡኝ አይነት ነገር ነው። ሰውነታችን ማድከም እስከሆን ድረስ በእርግጥ ለህሙማን ከንስሐ አባታቸው ጋር ተነጋግረው ይፈቀድላቸዋል። እኔ ጸበል ጠጥቼ መቆየት እችላለሁ ካለ አንድ ሰው ህመምተኛ ስለሆነ ማለት ነው፣ ምግብም ስለሚፈቀድለት ጸበሉን ጠጥቶ አይ ቅር እያለኝ አልመገብም ብሎ ቢቆይ ችግር የለውም። ግን ጤነኞች ሆነን ጸበል ጠጥቶ መጾም በፍጹም አይቻልም። እንደዚህ አይነት ነገር የለም።
መልካም። ሌላው ደግሞ አንዳንዶች ቅዳሴ ካላስቀደሱ መጾም ምን ያደርጋል ብለው ይናገራሉ። እውነት ካላስቀደሱ መጾም አይቻልም ይሆን ወይም ደግሞ አይቻልም ወይ?
እንግዲህ ጾምና ቅዳሴን ስናስብ ለምን መሰለ፣ በአዘቦት ጊዜ ቅዳሴ ጠዋት ነው አይደል? በጾም ጊዜ ግን ቅዳሴ መቼ ይሆናል? ከሰዓት ነው። ስለዚህ ጾሙ ነው ቅዳሴውን እየመራው ያለው ማለት ነው። ጾም ስለሆነ ነው ቅዳሴ ከሰዓት የሆነው እና ትኩረት መስጠት ያለብን ለጾሙ ነው ማለት ነው። ጾም ስለሆነ ቅዳሴ ከሰዓት ሆኗል። አንዳንድ ቦታ እኮ ቅዳሴ አይቀደስም። በዓመት አንድ ቀን፣ በየሳምንቱ፣ በወር ይቀደሳል። እነዛ ምዕመናን ምን ያርጉ? ቅዳሴ ስላልተቀደሰ ጾም አያስፈልግም ሊሉ ነው ማለት ነው። እና ግን ምዕመናን ጾመንም እናስቀድሳለን ካሉ የትሩፋት ስራ ሰሩ ማለት ነው። አስቀድሰው ጾመው በረከት አግኝተው መሄድ ይችላሉ። አንዳንዶቹ ደግሞ ይጾማሉ፣ ግን በስራ ምክንያት የማያስቀድሱ ሰዎች ደግሞ አሉ። አንዳንድ ቦታ ደግሞ ቅዳሴ የለም፣ ጾሙን ግን የሚጾሙ ሰዎች አሉ እና ከቅዳሴ ጋር ምንም አይገናኘውም ይላሉ አንዳንድ ሰዎች። ትጾማለህ? አዎ ስትላቸው ታስቀድሳለህ? አይ ካላስቀድስክማ ምን ዋጋ አለው የሚሉ ሰዎች አሉ። በፍጹም ይሄ አይገናኝም እና የመንግስት ሰራተኞች አሉ፣ በግል የሚሰሩ ሰዎች አሉ። ሰዓታቸው ሲደርስ ይመገባሉ። ከቅዳሴ የሚወጣበትን ሰዓት ጠይቀው ይመገባሉ እና በፍጹም ግንኙነት የለውም።
መልካም። አሳ የጾም ወይስ የፍስክ የሚል ጥያቄም አለ። እንደው ይህንን ጥያቄ ሳነሳ አሁን በቅርቡ ለምሳ ወጣንና የሆነ ምግብ ቤት ገብተን ምግብ እናዛለን እና የጾም የፍስክ ብላ ታስመርጠናለች አስተናጋጇ። አይ የጾም ስንላት የጾም የሚባሉ ምግቦችን ስትዘረዝር ከዛ ውስጥ አሳ ነበረ አንዱ የተዘረዘረው እና ምናልባት ግማሹ የጾም ነው ብሎ ደምድሞ የተቀመጠ ነው፣ ግማሹ ደግሞ አይ የፍስክ ነው አሳ ብሎ የሚጠቀም ሰው አለ ማለት ነው። እንደዛ እንደውም ተሳስቀን ነበረና እዚህም ጠያቂያችን ያደረሰን አሳ የጾም ወይስ የፍስክ?
በተደጋጋሚ የሚነሳ ጥያቄ ነው። በጣም የሚያሳዝን ነው። አሳ የጾም ላጲስ ነው። በነገራችን ላይ ጾማችንን ከሚያጠፉ ነገሮች አንዱ አሳ ነው። አሳ ከጾም ጋር ምን አገናኘው ስንል ወደኋላ አንዳንድ መጽሐፍቶችን ሳነብና አንዳንድ አባቶች ሲናገሩ በንጉሱ ጊዜ በአጼ ኃይለሥላሴ ዘመን ይባላል እና ንጉሱ ግብር ማብላት ፈለጉና ወቅቱ ጾም ነበር እና በጾም ደግሞ ግብር ድግስ ምን ዋጋ አለው? በነገራችን ላይ ኢትዮጵያውያን እንግዳም ሲቀበሉ በጾም አይቀበሉም። በጾም አመጣብኝ ይላሉ። ያው አርዶ አወራርዶ ጠምቆ ማስተናገድ ደስታ ስለሚሰጣቸው ማለት ነው እና የጾም ምግብ ከምግብ አይቆጠርም። ስለዚህ ለንጉሱ በጾም ግብርማ ጥቅም የለውም፣ ባይሆን እንደው ከባህር የተገኘ አሳ ማዕዱ ላይ ጣል ጣል ቢደረግበት ብለው መከሯቸው ይባላል እና ከዛ ቤተ መንግስቱ ውስጥ ከዛ የጾም ምግብ ጋር አሳ መበላት ተጀመረ። ያ የቤተ መንግስት እሳቤ ወደ መንደር ገባ። ከዛ መንደር ውስጥ ደግሞ ያሉት ክርስቲያኖች ናቸው፣ ወደ ቤተ ክርስቲያን መጣ። አንዳንድ በጣም ደካማ የሆነ አስተሳሰብ ያላቸው ደግሞ ጌታም በጾም ያመገባቸው እኮ ለሐዋርያት አሳ ነው ይለዋል። በጸሎተ ሐሙስ አሳ እንትኑ ላይም ጠረጴዛው ላይ ምናምን ይታያል። የጌታ እራት በሚለው ስዕል ላይ አሳ ነው። በነገራችን ላይ ያ በሁዳዴ ጾም ወይም በአብይ ጾም ዕለተ ሐሙስን እናስበዋለን እንጂ በዛን ወቅት ጾም ውስጥ የተደረገ ስርዓት አልነበረም ያኛው። ከዛ እኛ አምጥተን ጾም ውስጥ አስብነው እና ይህንንም እንደ ምሳሌ አድርገው የሚያቀርቡ ሰዎች አሉ። ግን በፍጹም ስህተት ነው። ሌላው በጣም የሚያሳዝነው ማስታወቂያዎች ናቸው። በፍስክ ጊዜ የሌለውን አሳ ያመጡትና በጾም ጊዜ የጾም ምግብ ከበየአይነቱ ጋር እየተባለ ማስታወቂያ በጣም ይሰራል። ይሄ ሰዎችን ያሳስታቸዋል፣ ብዙ ሰዎች ማለት ነው። አንዳንዱ ደግሞ ያው ያውቀዋል፣ እያወቀው ውስጡ መቀበል ስለማይፈልግ እንድናሰናብተው ብቻ የሚጠይቅ ሰው አለ። አንዳንድ ሰዎች መምህራንን ባገኙ ቁጥር አሳ ይበላል አይበላም ብለው ይጠይቃሉ። በጣም የሚያሳዝነው እነዚህ ሰዎች አቁመው አይደለም የሚጠይቁት፣ አሳ እየበሉ ነው የሚጠይቁት። አይበላም ትላቸዋለህ፣ ይበላል የሚል መምህር እስኪያገኙ ድረስ ይጠይቃሉ። ይበላል ሲላቸው የሆነ satisfaction ያገኛሉ፣ እርካታ፣ አዎ ልክ ነው መምህር ማለት እገሌ ነው የሚሉ ሰዎች ማለት ነው። እና እኔ ይሄ ስርዓት አይደለም። አሳ እንደው በ protein content ኡ ስንመለከት ከሌሎቹ ራሱ በጣም የተለየ ነው። ሰውነትን መገንባት በጾም ክልክል ከሆነ ሰውነታችንን ከሚገነቡ ነገሮች አንዱ አሳ ነው። እሱ ብቻ አይደለም እኮ፣ የጾም ምግብ እንደ ብፌ ተጠራቅሞ የምንበላው ከሆነ በራሱ እንኳን ችግር አለው፣ እንኳን አሳ ተደምሮበት ማለት ነው። ግን ያው ሰው መቼም አምዱ ኒቆዲሞስ ነው፣ ማስረጃ ማቅረብ ስላለብን ወደ መጽሐፍ ቅዱስ ስንሄድ በዚህ በአንደኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ ምዕራፍ 15 ቁጥር 39 ላይ ስጋ ሁሉ አንድ አይደለም አለ። አሁን ስለ ስጋ ነው የሚነግረን ማለት ነው። ስጋ ሁሉ አንድ አይደለም አለና የሰው ስጋ ግን አንድ ነው አለ። የሰው ልጆች ጥቁርም ቢሆኑ ቀይ፣ አጭር፣ ወፍራም፣ አሜሪካም ቢሆኑ አፍሪካ አንድ አይነት ነው አለ የሰው ስጋ። ቀጠለና የእንስሳ ስጋ ግን ይለያያል አለ። ቀጥሎ የወፎች ስጋ ሌላ ነው አለ። የወፎች ስጋ ከሌላው እንስሳ ስጋ ይለያል አለና የአሳ ስጋም ሌላ ነው አለ። ሰው አሳ ምንድን ነው ማለት ነው? ስጋ ነው ማለት ነው። ከስጋ ከፍየል ጾመን እንዴት አሳ እንበላለን? ፍየሉን ማስገባት ነው ካለበለዚያ ማለት ነው። እና አሳም ስጋ ነው፣ ፍየሉም ስጋ ነው። አሳ አትክልት አይደለም፣ ወይም ተቆፍሮ ወይም ከላይ ተመልምሎ ተለቅሞ የሚገኝ አይደለም። ስለዚህ ስጋ እስከሆነ ድረስ ከስጋ ከወተት ከእንስሳት ተዋጽኦ የምንከለከል ከሆነ ከአሳም መከልከል አለብን። የቤተክርስቲያናችን አስተምሮ ይሄ ነው።
እንግዲህ አሳ ላይ በመግቢያ እንዳነሱት እርሶም የአመለካከት ችግር ስላለ በአዋጅም ጭምር የተከለከለ መሆኑን መገንዘብ መቻል አለብን ነው።
አዎ
መልካም። ጾሙን እንደ ስራ ጠባይ ባከናውንስ፣ ማለት የጉልበት ሰራተኛ አለ፣ የመንግስት ሰራተኛ አለ፣ ቢሮ ቁጭ ብሎ የሚውል ሌላም ሌላም ስራዎች አሉና እንደየስራ ጠባይ ማስተናገድ ቢቻልስ?
እውነት ነው። አንዳንድ ሰዎች እንደውም ይሄ አሁን የጉልበት ስራ ፋብሪካ ውስጥ የሚሰሩ ከእሳት ጋር በተገናኘ ብዙ ከባባድ ስራ የሚሰሩ ሰዎች አሉ። ከእነሱ ይልቅ እኔ አንዳንድ ሰው የሚገርመኝ እንደውም መንገደኛ ነኝ ይላል። መንገድ በአይሮፕላን እየሄደ 45 ደቂቃ የሚፈጅ መንገድ ማለት ነው። የሙሉ ቀን መንገድ በ45 ደቂቃ flight እያደረገ መንገደኛ አይጾምም ይላል። ይሄ ቀድሞ ኢትዮጵያውያን መንገድ ሲያስቡ የ2 ወር የ3 ወር ጉዞ ሊጓዙ ይችላሉ። ሙሉ ቀን በእግራቸው ሊሄዱ ይችላሉ። እና እነዚህ ከነፍስ አባታቸው ጋር ተነጋግረው እንደ አቅማቸው ሁኔታ የሚመገቡበት ሁኔታ ይኖር ይሆናል። አሁን እኛ መንገደኛ ነን ብለን የምናስበው ምንም ነገር የለም። ያም ቢሆን ከነፍስ አባት ጋር መነጋገር ያስፈልጋል። የስራ ጠባይ ትክክል ነው። አንዳንድ የከባባድ ስራዎች የምንሰራ ሰዎች አለን። አመለካከቱ ከሁለት ነገር ይመነጫል። አንደኛው በጾም ብርታት እንደምናገኝ ማናስብ ሰዎች አለን። እውነት ለመናገር ጾም ያበረታል፣ ስጋችንን ያደክማል ማለት እኮ ልፍስፍስ አቅመ ቢስ ያደርገናል ማለት ሳይሆን ኃጢአት እንዳንሰራ ይጠብቀናል፣ protect ያደርገናል ለማለት ነው። በጠገብን በተመገብን ጊዜ ለኃጢአት ሰውነታችን ይነሳሳል። ስንራብ ግን ኃጢአት እንዳንሰራ ሰውነታችን ያደክመዋል ማለት እንጂ ሌሎች ነገሮችን ይቀንሳል ማለት አይደለም። በእምነት ስንሄድ ማለት ነው። እንደውም ብርቱ ነው የሚሆነው፣ ከሚጾመው የማይጾመው ደካማ ሲሆን እናያለን። እና አንዱ አመለካከት እሱ ነው። ሁለተኛው ያው የስራ ጠባይ ስለሆነ ከባድ ስለሆነ ካልተመገብኩ አልችልም የሚል የስጋት ሁኔታ አለ። ያም ቢሆን ግን ካህኑ የነፍስ ሐኪም ስለሆነ ልክ አሁን የግል ሐኪማችን ከመረመረን በኋላ መድኃኒት ሊያዝልን ሲል ተጓዳኝ የሆኑ ችግሮች እንዳያመጣ ሌላ በሽታ አለብህ ወይ ብሎ check አድርጎ የሚያመን አንድ ነገር ሆኖ ግን ሌሎች ህመም እንዳለብንና እንደሌለብን check አድርጎ መድኃኒት ይሰጠናል። ይችላል አይችልም ብሎ ማለት ነው። በመርፌ ይሁንለት ወይስ በኪኒን መልክ ይሁን በሽሮፕ ይሁን የሚያውቀው እሱ ነው እና በአንድ ጊዜ የሚወሰድ ይሁን በተከታታይ የሚወሰድ ይሁን የሚያውቀው እሱ ነው። ልክ የነፍስ ሐኪምም እንደዚህ ነው ካህኑ ማለት ነው። ይሄ ሰውዬ ከስራው ጋር ጾሙ ይጎዳዋል የሚያውቀው እሱ ስለሆነ የቅርብ ሐኪሙና ያን ግን ከነፍስ አባት ጋር መነጋገር እንጂ ለጉልበት ሰራተኞች ይቻላል፣ ለመንገደኞች ይቻላል፣ ለቢሮ ሰራተኞች አይቻልም የሚባል ስርዓት የላትም። ጾም ጾም ነው። ከ7 ዓመት ጀምሮ ማንኛውም ክርስቲያን መጾም አለበት። ግን ሲጾም እንዴት ነው መጾም ያለበት? የግል አማካሪ ያለው የንስሐ አባቱ ማለት ነው። ከቤተክርስቲያን ስርዓት ውጪ የንስሐ አባቱን ማማከር አለበት።
እግዚአብሔር ይስጥልን። ጾም ከበሽታ አንጻርስ የስኳር፣ የሳምባ፣ ኩላሊት ወዘተ እንዴት ይታያል?
እሱም እንደዛው ነው። ለምሳሌ የስኳር ህመምተኞች በየጊዜው መመገብ አለባቸው። ረሃብ እንዲሰማቸው አይበረታታም። የሳንባ ህመምተኞች ደግሞ እነዚህ ወተት፣ እንቁላል እንዲወስዱ ይነገራል በሐኪሞቻቸው ማለት ነው። ቤተክርስቲያናችን አስጨንቃ አስገድዳ የሚገዛ አምላክ የላትም። አስጨንቃ አስገድዳ ሰው ላይ ቀንበር አትጭንም። ስለዚህ የንስሐ አባቶቻቸው ለዚህ ያማክሯቸዋል። አንድ ሰው ካልጾመ ከጾሙ ጋር የሚተካከል ሌላ የሚሰራው ስራ ይሰጠዋል። የዚያ የጾሙ ተሳታፊ የዚያ የጾሙ በረከት ተቋዳሽ እንዲሆን ካህናቱ የሚያዙት ነገር ይኖራል። ያም ሆነ ግን እኛ በራሳችን ወስነን ራሳችን ፈራጅ ራሳችን ፈላጭ ቆራጭ ሆነን ሳይሆን ከንስሐ አባታችን ጋር በመመካከር፣ እሱ ብቻ አይደለም፣ ወላዶች አራስ ልትሆን ይችላል፣ ህመምተኞች አሉ፣ የአልጋ ቁራኛ የሆኑ ግን መጾም አለባቸው። መጾም አለባቸው ስንል ግን እንዴት ነው የሚጾሙት የሚለው በረከት እንዲያገኝ ማለት ነው። ከዛ ደግሞ በተጨማሪ የሚያደርጋቸው ነገሮች ይታዘዛሉ እና ያን ሱታፌ ለማግኘት ግን ከንስሐ አባት ጋር መገናኘት መነጋገር ያስፈልጋል። ከልምድ ስራ መውጣት አለብን ማለት ነው።
መልካም። በጾም ስለ ንስሐና ሱባኤ እንዲሁም ደግሞ ስለ ባልና ሚስት ተራክቦ የቤተ ክርስቲያን አስተምሮ ምን ይመስላል?
ጥሩ ነው። ከዛ በፊት እቺ እንትኗ ላይ ወቅቷ ላይ የሚነሱ ጥያቄዎች አሉ። ቅድም በዝርዝር ስታነሳው ነበር። ለምሳሌ አንዳንድ ሰው እስከ 3 ሰዓት፣ አንዳንድ ሰው እስከ 6 ሰዓት፣ አንዳንዱ እስከ 9 ሰዓት ነው መጾመው ይላል። አንዳንዱ ደግሞ የለም እስከ ምሽቱ 1 ሰዓት ነው መጾም ያለበት ይላል እና በዚህ ዳላማ ውስጥ ይገባሉ ምዕመናን። እኔ እንደ አቅሜ ነው መጾመው ብሎ አንዳንዱ እስከ 5 ይጾማል፣ አንዳንዱ ደግሞ እስከ 7 ሰዓት ላይ የሚመገብ አለ፣ 9 ሰዓት ላይ። የቱ ነው ትክክል ብለው ምዕመናን ይጨነቃሉ። አጽዋማትን በተመለከተ በተለይ አብይ ጾም ላይ ፍትሐ ነገሥቱ ያስቀምጣል። በሳምንት ከፋፍሎ ሰዓቶቹን ያስቀምጣቸዋል። ግን እንደ አጠቃላይ ለማስቀመጥ በነገራችን ላይ ይሄ ነው ቀኖና የሚባለው ስርዓት የሚባለው። ቅዱስ ሲኖዶስ እነዚህን ነገሮች እያየ እንደ አየሩ ጠባይ እንደ ሀገሩ ኑሮ ቅዳሴውንና ጾሙን ይወስናል። ለምሳሌ እዚህ ጎረቤታችን ጅቡቲ እኔም በአገልግሎት አይቼዋለሁ። የከሰዓት ቅዳሴ የሚገባው ማለት ነው። እኛ አሁን የከሰዓት ቅዳሴ ስንት ሰዓት ነው የሚገባው? 6 ሰዓት ቢያንስ ማለት ነው። 6 ሰዓት ወይም ሩብ ጉዳይ ለሰባት ይገባል። 9 ሰዓት ይወጣል። ጅቡቲ ግን የሙቀቱ ሁኔታ ከባድ ስለሆነ ጠዋት 3 ሰዓት ይገባና 6 ሰዓት ነው ቅዳሴ የሚወጣው። ይሄ በቅዱስ ሲኖዶስ ተወስኖ ነው። አብይ ጾም እዛ ነበር ያሳለፍኩት በአንድ ወቅትና በጣም ከባድ ነው። መንግስትም በዛ ሰዓት ስራ አይሰራም ከሰዓት በኋላ ተማሪዎችም የሚለቀቁበት ነው። ስለዚህ 3 ሰዓት ቅዳሴ ይገባል፣ 6 ሰዓት ይወጣል። የጅቡቲ ምዕመናን ጾሙን የሚጾሙት እስከ 6 ሰዓት ነው ማለት ነው፣ ከቅዳሴ ውጪ ማለት ነው። እና ሰዓት የሚያምታታን ሰዎች 6 ሰዓት፣ 12 ሰዓት፣ 1 ሰዓት የምንል ሰዎች የትሩፋት ስራ መስራት እንችላለን። ማዕከላዊው ግን አጥቢያችን ላይ ቅዳሴ ተገብቶ የሚወጣበት ሰዓት የኛ የጾም መፍቻ ሰዓት ነው ማለት ነው። ለምሳሌ ቅዳሴ 8 ሰዓት ከሆነ የሚወጡት በቃ 8 ሰዓት ጾማችንን እንድንፈታ ተፈቅዷል ማለት ነው። ቅዳሴ የሚወጣው 9 ሰዓት ከሆነ 9 ሰዓት ነው እዛ አጥቢያ ሰዎች ጾማቸውን የሚፈቱት ማለት ነው። ስለዚህ ቅዳሴ ሲወጣ መመገብ እንችላለን፣ ሰዓቱ ማዕከላዊ። ከዛ ውጪ እንቆይ ካልን ችግር የለውም። መጽሐፍ ቅዱስ ማነው ፍትሐ ነገሥት ይህን በተመለከተ በአንቀጽ 15 ላይ ቢቻላችሁ ከዚህ አብዝታችሁ ጹሙ ይላል። ከቻላችሁ ችግር የለውም። እስከ 6 ማነው እስከ 8 ከሆነ ቅዳሴ የሚወጣው እስከ 9 እስከ 11 እስከ 12 መጾም ይቻላል። ሌላውን እንዳልጾመ ቆጥረን ሳንፈርድበት እና ራሳችንን ከፍ ሳናደርግ ከቻልን ችግር የለውም። ቢቻላችሁ ከዚህ አብዝታችሁ ጹሙ ይልና በጾም ምክንያት ጸብ፣ ክርክር ቢሆን መጾም ይገባል። ከመብላት መጾም ይሻላል። በጾም ምክንያት ጸብ፣ ክርክር፣ ለምሳሌ አንተ እስከ 5 ነው የሚጾመው ትለኛለህ፣ እኔ ደግሞ እስከ 6 ነው እልሃለሁ። ክርክር ሆነ ማለት ነው። ስለዚህ ወደ ጾም አድልተን ስንወስን ጾም ወደ ጾም አድልተን መወሰን እንዳለብን ስለሚናገር ፍትሐ ነገሥት መጾም ይሻላል የሚለውን ይዘን ስንወስን የቱ ውሳኔ ይገዛናል ማለት ነው? እስከ 6 የሚለው ይገዛናል ማለት ነው። ሁሌ ለጾም አድልቶ መወሰን ክርክር ሲመጣ ለጾም አሳ ይበላል አይበላም፣ ለጾም አድልተን ስንወስን አይበላም ማለት ነው። ለጾም ካላደላን ግን ይበላል። ብንበላው የምናጣው ነገር አለ፣ ባንመገበው ግን የምናገኘው ነው፣ የምናጣው ነገር የለም እና ፍትሐ ነገሥቱ ይህንን ያስቀምጣል።
እግዚአብሔር ይስጥልኝ። እንደው ጨርሰው ከሆነ ይህን ጥያቄ በአጋጣሚ ረስቸው ነበረ፣ ወደ ዛኛው መቀጠል እንችላለን።
በጣም
ጨርሰዋል። እዚህ ላይ በጾም ሰዓት ትክክለኛው የመመገቢያ ሰዓት የትኛው ነው የሚል ነበረ የተመልካቻችን ጥያቄ፣ በሚገባ መልሰውታል።
ትክክል። አዎ
በጾም ስለ ንስሐና ሱባኤ እንዲሁም ደግሞ ስለ ባልና ሚስት ተራክቦ የቤተ ክርስቲያን አስተምሮ ምን ይመስላል?
ጥሩ ነው። አንዳንድ ሰዎች በጾም በፍጹም ሱባኤ የለም፣ በጾም ንስሐ መግባት አይቻልም ይለዋል። ይሄም ካለማወቅ የተነሳ ነው። ጾሙ ራሱ ንስሐ ነው። በነገራችን ላይ ንስሐ የለም ሳይሆን በጾም ላይ ሌላ ጾም አይሰጥም ነው። ለምሳሌ አንድ ሰው ንስሐ ሲገባ ከሚሰጡት ቀኖና ወይም ስርዓት እንዲፈጽማቸው ከሚደረጉ ነገሮች አንዱ ጾም ነው። ይሄን ያህል ሰዓት ጾም፣ ይሄን ያህል ቀን ጾም ይባላል። ጾም በሌለበት ጊዜ የሚሰጠውም ለዚህ ነው፣ በግሉ መጾም ስላለበት ማለት ነው። ግን ይሄ አሁን በጋራ ግዴታው ነው። ለምሳሌ አንተ የመንግስት ሰራተኛ ብትሆን ጠዋት 1 ሰዓት ተኩል ገብተህ ከሰዓት 6 ሰዓት ተኩል በቀን ውስጥ ብቻ 8 ሰዓት ትሰራለህ አይደል? 8 ሰዓት ስለሰራህ ለመስሪያ ቤቱ ለሽልማት የሚያበቃ ነገር የለም። ከ8 ሰዓት በላይ ከተፈቀደለት ውጪ ስለሰራ ነው appreciate የሚደረገው አንድ ሰው ማለት። የትሩፋት ስራ የሚባለው እሱ ነው። ያማ ግዴታ ነው። የታዘዛችሁትን ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ፣ የታዘዝነው ነው። ስለዚህ እየጾምን እያለን ተደምሮ አንድ ላይ ሌላ ጾም ሊሰጠን አይችልም። በቃ ይህም ጾሙ ንስሐ ስለሆነ ችግር የለውም አይባልም። ጾሙ እስከ 9 ሰዓት ከሆነ ለአንተ ደግሞ ለንስሐ 1 ሰዓት ሊጨምር ይችላል። ጾሙ እስከ 6 ሰዓት ከሆነ ለአንተ ለንስሐ ደግሞ የተወሰነ ሰዓት ሊጨምር ይችላል እና ንስሐ መግባት ይቻላል። በጾም ሱባኤ መያዝ ይቻላል። ግን በጾም ጊዜ ሱባኤ ወይም ንስሐ አይቻልም የሚባለው በጾም ላይ ጾም ተደምሮ ግን አይሰጥም። እሱን ለማለት ነው። ሌላው የዚህ የባልና የሚስት ሁኔታ፣ የባልና የሚስት ተራክቦ በነገራችን ላይ ማወቅ ያለብን የባልና የሚስት ተራክቦ ሕጋዊ ጋብቻ ከሆነ፣ በቤተክርስቲያን ስርዓት የተፈጸመ ጋብቻ ከሆነ፣ መጽሐፍ ቅዱስ በዕብራውያን መልእክቱ ቅዱስ ጳውሎስ ሲናገር ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር ነው ይልና መኝታውም ንጹሕ ነው ይላል። መኝታው ማለት የአልጋው ማለቱ አይደለም። ንጹሕ ነው ማለት አንድም እሱ ነው። ኢትዮጵያውያን አሁን ሰው ቤት ስትሄድ አጋጥሞ ከሆነ አልጋ ላይ መቀመጥ ነውር ነው ይለዋል። በተለይ የባለትዳር አልጋ ከሆነ ማለት ነው። ያ መኝታ የተከበረ ነው፣ የባልና የሚስቱ ያ መኝታ ንጹሕ ነው፣ ክቡር ነው። መኝታ የሚለው ግን የሁለቱን ግንኙነት ነው። የሚፈጽሙትን ተራክቦ ንጹሕ ነው ማለት ኃጢአት የለበትም፣ የተፈቀደ ነው፣ ዘር ለመተካት የሚፈጸም ስለሆነ ማለት ነው። ከዚህ አንጻር ባልና ሚስት በሕግ በስርዓት የተጋቡ ከሆነ ተራክቧቸው ንጹሕ ነው። ያ ተራክቦ ግን የሚፈቀደው ከበዓላት ውጪ፣ ከአጽዋማት ውጪ እና ስጋው ደግሞ ልንቀበልና ከተቀበልን በኋላ ቀናቶች አሉት። ለምሳሌ በሰንበት የባልና የሚስት ተራክቦ አይፈቀድም። ወደ ቤተክርስቲያን ይሄዳሉ ተብሎ ስለሚታሰብ ማለት ነው። ስጋው ደግሞ ይቀበላሉ፣ ይቆርባሉ። የእረፍትም ጊዜ ስለሆነ ከእግዚአብሔር ጋር የምንገናኝበት ስለሆነ አምስት ናቸው በወር ውስጥ። አንዱ ቅዳሜና እሁድ ሰንበት፣ ሁለተኛው የእመቤታችን ዕለት 21 ማለት ነው። ሶስተኛው በዓለ እግዚእ የምንለው የጌታ በዓለ ወልድ ወይም በዓለ እግዚእ ብለን የምንጠራው 29 እና አምስተኛው 12 የቅዱስ ሚካኤል ዕለት ማለት ነው። እነዚህ አምስቱ ዕለታት ተራክቦ የሚፈቀድባቸው አይደሉም። አጽዋማትን ተራክቦ አይፈቀድም የባልና የሚስት እና የቁርባን ጊዜ ቁርባን ከመቀበላችን በፊት 3 ቀን፣ ቁርባን ከተቀበሉ በኋላ ደግሞ 2 ቀን ይጠበቃሉ። መጽሐፍ ቅዱስም ይነግረናል ይሄ አንደኛ ቆሮንቶስ ምዕራፍ 7 ላይ ሚስት በገዛ ስጋዋ ስልጣን የላትም፣ ስልጣን ለባሏ እንጂ፣ እንዲሁ ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው። እሷ በስጋዋ ላይ አታዝም፣ እሱም በስጋው ላይ አያዝም። ይሁን እንጂ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በስተቀር እርስ በርሳችሁ ትከላከሉ ዘንድ ራሳችሁን አትተው ይላል። ለጸሎት ተስማምታችሁ ከመከልከል ውጪ ያሁን ቅድም የጠቀስናቸው ለጸሎት ተስማምታችሁ ማለት በሱባኤ ጊዜ ሊሆን ይችላል፣ በአጽዋማት ጊዜ፣ በሰንበት ጊዜ፣ ስጋው ደግሞ በምንቀበልበት ጊዜ ማለት ነው። ይህንንም ሲናገር በተለይ በቁርባን ጊዜ ከቁርባን በፊት 3 ቀን በኋላ 2 ቀን የሚለውን በኦሪት ዘጸአት ምዕራፍ 19 ላይ እንዲህ የሚል ቃል አለ። እግዚአብሔርም ሙሴን ካንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገ ቀድሳቸው ማለት ለያቸው፣ ልብሶቻቸውንም ይጠቡ። በሦስተኛው ቀን ሕዝቡ ሁሉ ሲያዩ ለእግዚአብሔር እግዚአብሔር በሲና ተራራ ላይ ይወርዳል፣ ለሶስተኛው ቀን ይዘጋጁ። ይሄን ይዘው ለስጋው ደግሞ መዘጋጀት ስላለብን ስጋው ደግሞ ከመቀበላችን በፊት 3 ቀን፣ ስጋው ደግሞ ከተቀበልን በኋላ ለስጋው ደግሞ ክብር 2 ቀን ይከለከላሉ እንጂ ከዛ ውጪ ችግር የለውም።
እግዚአብሔር ይስጥልን። ሌላውና እዚህ ክፍል ውስጥ የመጨረሻው ጥያቄ በጾም ራስን መቅባትና ፊትን መታጠብ ምንድን ነው? ወይም ደግሞ ራስን መቀባት ማለት ምን ማለት ነው?
በጣም ጥሩ። ራስን መቀባት ማለት በጾም ጊዜ ጎስቋላ ሆኖ አለመታየት ማለት ነው። ይሄ በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 6 ላይ ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትንም ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። ይሄ የተነገረው ለአዋጅ ጾም ሳይሆን ለግል ጾም ነው፣ በነገራችን ላይ ማለት ነው። ጾመኛ ነኝ ብለህ አትናገር፣ ራስን አትግለጥ። ጾመኛ ነው ብለው ሰዎች እስኪያውቁ ድረስ ራስን አታጎሳቁል ለማለት ነው። ተቀባ ማለት መቀባት ፍስሐን ደስታን ነው የሚገልጸው። ደስ እያለ በብሩህ ገጽ ማለት ነው። ፊታችን ስንቀባው ይወዛል አይደለም? ስለዚህ ደስ እያለ በብሩህ ገጽ እየተነጫነጭክ አይደለም፣ ራስህን ጥላ አይደለም መጾም ያለብህ፣ በፍቅር በትህትና ጾሙን ጹመው ለማለት ነው። ታጠብ ማለት ንጽህናን ነው። ስንታጠብ ንጹህ ነው የምንሆነው አይደል? ታጠብ ማለት የበደልከውን ክሰ የቀማውን መልሰ ንስሐ ገብተ ንጹህ ሆነ ጾመው እና መታጠብ አንባ ንስሐ ነው። በሌላ ትርጓሜ ከአምስቱ የስሜት ሕዋሶቻችን አሉ አይደል? ከአምስቱ የስሜት ሕዋሶቻችን አራቱ የሚገኙት ፊታችን ላይ ነው ይላሉ ሊቃውንቱ። ዓይናችን፣ አፍንጫችን፣ ጆሮአችን፣ ምላሳችን። እና ፊታችንን ታጠብ ማለት ሕዋሶችህን ጠብቃቸው። ዓይን ቅዱስ ያሬድ ያለው ዓይን ይጹም፣ እጅ ይጹም፣ እግር ይጹም ብሎ እንደተናገረው ማለት ነው። እና እነዚህን በሙሉ ጠብቅ ለማለት ነው ታጠብ የሚለው እንጂ ከሌላ ጋር ንጽህናችንን መጠበቅ እንዳለ ሆኖ ማለት ነው እንጂ አሁን ቅቤ መቀባት ሌላ ነገር ማድረግ ከሚለው ጋር አይደለም። ራስህን ጎስቋላ አድርገህ ጾመኛ መስለህ ለመታየት እየሞከርክ ለውዳሴ ከንቱ ራስን አዘጋጅተህ አትጹም። ራስን በንጽህና በቅድስና ሆነ ጹም ለማለት የተቀመጠ ኃይለ ቃል ነው።
እግዚአብሔር ይስጥልን መምህር ምትኩ አበራ በስብከተ ወንጌሉ በማህበረ ቅዱሳን ብሮድካስት ተቋም ውስጥ ደግሞ የምስልና ድምፅ አርታይ ሆነው እያገለገሉ ይገኛሉ። ዛሬ ደግሞ ከተመልካች ለመጡ ጥያቄዎች በኒቆዲሞስ መርሃ ግብር ምላሽ እየሰጡ ሲያገለግሉን ቆይተዋል። በተመልካቾች ስም ከልብ አመሰግናለሁ። እግዚአብሔር ያክብርልን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ለዛሬ የነበረን መርሃ ግብር የተመለከታችሁትን ይመስል ነበረ። ስለነበራችሁ ቆይታ በእግዚአብሔር ስም እናመሰግናለን። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። በያለንበት የእግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን።